ክብሪት፣ አንድ የክብሪት ሳጥን 45 እንጨት ይይዛል በአማካይ። አንዱ የክብሪት ሳጥን ላይ ያለውን እንጨት ሌላኛው የክብሪት ሳጥን ላይ ብታስገቡት ለውጥ አለው? በቃ የለውም። የሆነ የስራ መደብ ላይ ነበር፣ ከዛ የሆነ ቦታ ሲወስዱም ትገጥማለህ። Who are you? ማን? ስለዚህ የመጀመሪያው ነገር ምንድን ነኝ እኔ? ማነኝ አይደለም፣ ምንድን ነኝ? ለምን ሙያህ ምን እንድትባል ስለሚያደርግ ምንድን ነኝ እኔ is very important። ምንድን ነኝ? ምን ሙያ ነኝ? ማነኝ አይደለም። ማነኝ ሌላ ነው፣ በጣም ሩቅ ነው። እዚያ ወንበር ላይ ግን የተገኘኸው what is you በሚለው ነው እንጂ who are you በሚለው አይደለም። አንተ ምንድን ነህ? መንገድ፣ ውሃ፣ መብራት እዚህ ነህ ወይስ ምንድን ነህ? ልክ የሆነ መሰረተ ልማት ሲታይ ያንን ስለሆንክ ነዋ። የባህልና ቱሪዝም ሰራተኛ ከሆንክ ባህሉ እሴቱ ሲጎላ አንተ እሱን ነህ። የመንገድ ሰራተኛ ከሆንክ አስፓልቱ ሲያምር አንተ አስፓልቱን ነህ። ማነህ ሌላ ነው። ምንድነህ ግን ስራህን ነህ። ስለዚህ 5 ዓመት በአንድ ተቋም ውስጥ ሰርቻለሁ ካልክ ምንድን ነህ? ምን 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 ምን? ከዛ እዚህ ጥያቄ ውስጥ ማነህ የሚል ጥያቄ እዚያ ውስጥ ዝንጀሮ ባስቀምጥ፣ አንተ የተቀመጥክበት ቦታ ላይ ዝንጀሮ ባስቀምጥ attendance አለማምጃት ደሞዝህን መውሰድ ትችላለች። በጣም በርካታ ውሾች ሰልጥነው ቦምብ ይጥላሉ፣ ልካቸው የሆነ ነገር ያመጣሉ። ውሾች፣ የጀርመን ውሻ 200,000 ብር ይሸጣል። 200,000 ብር። አንተ እቁብ ጥለህ 200,000 ብር አግኝተህ አታውቅም። ግን ሁሌ are working። ታዲያ ዋጋው ማን ነው? ውድ ውዱ ማን ነው? ውሻው። አጨብጭቡ። አይሰማም እንዴ? Clap እንጂ። አሁን እውነት ነው ያወራነው እንዴ? አላጨበጨባችሁም? አሁን የእውነት ነው ማጨብጨብ ያለብን። ውሻው ይበልጣል። ይሄ ለመሰለ yes እውነት ነው። ለካ ከውሻ ያነሱ ነበርኩ። It's very important። ለምን መሰለ ሰው መጀመሪያ ትንሽነቱን ካላወቀ ትልቅ አይሆንም። ካልፈረሰ አይገነባም። This is fact። ማለት አለበት። ውሻ ይበልጠን ነበር፣ ድመት ይበልጠን ነበር፣ ቡችላ ይበልጠን ነበር። ለምን ስድስት ድመቶች እየመጡ ነው። ገል አስቀምጬ ወተት አሳየዋቸው። ስድስቱም ይመጣሉ። አይመጡ? ይመጣሉ። 45 ፈረሶች ነበሩ። እዚህ ጋራ የሆነ ሳር ሳሳያቸው ይገባሉ። አይገቡም? የሆነ 20 ምናምን በጎች ነበሩ። የሆነች ገብስ ነገር ሳሳያቸው ይገባሉ። እንስሶቹ አንድ ነገር ብቻ የሚፈልጉት ፍላጎታቸው አንድ ነው። የሁሉ ፍላጎት አንድ ነው። ከስልጠና በኋላ አበላለው ይባል attendance ለደመወዝ ያልነው ይረጋገጣል። አይሄዱም። ይሄዱ ነበር። አዳራሹ አይሞላም ነበር። Attendance ለደመወዝ መሆኑን ማረጋገጫውም ይሄ ነው። Attendance ሷን በሰዓቷ ይፈርማል። አበልካለሁ። አበሏ ተቆጥራ በመጣህበት ቀን አበል ስለሚታሰብልህ አይደለም። ከዛስ እዚህ ጋር ግጥም ብሎ እናይ ነበር። ግን completely ውጤት አናመጣም። Completely ለምን? እንደምንም ሰዓቷን ነው የምንቆጥረው። ዝም ብላችሁ አስቡ። እናንተ አሁን ለእናንተ ክብር ሊሰማችሁ ነው የሚገባው። ለምን? አየው ከመዝገብ ውጪ ነና፣ ከመዝገብ ውጭ ነው የተቀመጠ፣ ፈልገን ነው የተቀመጠ። ተነስተንም anytime ብንሄድም መብታችን፣ እዚህ ብንቀመጥም መብታችን፣ ግን በእርግጠኝነት ምክንያታዊ ናቸው። Very proud of you። ስለዚህ አሁን መለየት የሚጀምረው ከዚህ ነው። መለየት፣ መነጠል፣ መገንጠል፣ መወሰን፣ መሆን፣ መወሰን፣ being conscious መሆን፣ የምናደርገውን በሙሉ አውቀን ማድረግ ማለት ማወቅ። ምንድን ነው የምታደርገው? ለምንድን ነው የምታደርገው? ይህ ማወቅ፣ በቃ ድርጊትን ማወቅ። እንዴት ሰው የሚያደርገውን ነገር አያውቅም? እንዴት ፈቅደን አምነን ስለሆነ we are so much proud። ይሄንን መጀመሪያ test አድርጉት። ለምን ቀረው? በቃ መስማት ፈልጋለሁ። ደስ ይላል። ስለዚህ ይሄ መለየትና መነጠል ይሲ ከደሞዝ ወይ ከሆነች ጥቅም ውጪ አእምሯዊ በመሆኑ ብቻ profit value አላችሁ። ከዛስ ረዘም ያለ ሰዓት እያዳመጣችሁ ነው። Value ነው endurant ለመሆን focus exercise ስለሆነ። ስለዚህ አእምሯችን focus ሲያደርግ ወይም ትኩረት መሰብሰብ ሲጀምር መፍጠር ይጀምራል። እንግዲህ የስልጤ ዞን ከተማ miraculously በ20 ዓመት የገነባችኋት ከተማ ነው። ይሄ በጣም miracle ነው። By the way በ20 ዓመት እንደዚህ አይነት አስደናቂ ግንባታ so simple። ብዙ ከተሞች አሉ ኢትዮጵያ ውስጥ 125 ዓመት፣ 80 ዓመት፣ 70 ዓመት የሆኑ ማለት ብዙ ደግሞ ብዙ ቦታ ነው የሄድኩት። በ20 ዓመት ነው ወራቤን። በጣም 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 አጨብጭቡ ከልባችሁ። 20 ዓመት። አሁን በጣም specific እያደረግነው ነው ጉዳዩ። ለምን የከተማ public service ቃሉ ራሱ ሲጣፍጥ፣ አሁን public service የህዝብ አገልግሎት፣ አገልግሎቱ የህዝብ፣ ህዝብ ማን ነው? እናቶች፣ ህፃናት፣ ወጣቶች የሆነ በቃ የሆነ የሚያሳብድ ነገር አለው። እናቱን እያገለገለ የሚከፈለው ነው ያልኩት ለዚህ ነው። ደሞዝን ካሰባችሁ እናቴን እያገለገልኩ እንደሚከፈለኝ፣ ለምን የማይበቃ ብር ግን እናቴን በውለታ እያገለገልኩ እንደሆነ እንዲሰማኝ ስለሚያደርግ ነው የሚያመው። ከተማዬን እያገለገልኩኝ የሆነ ፖለቲከኛ ሊጠቀምብኝ ሲመስለኝ ይደብረኛል። የሆነ ነገር ገሌ አበበሉ ሊሸለም ሲል ይደብረኛል ነው ቋንቋው። ስለዚህ መስራት አትፈልጉም፣ ተስፋ ትቆርጣላችሁ፣ ያስጠላችኋል። በጣም ደክማችሁ ሌላው ይሸለምበታል። በጣም ብትሰሩም ለውጥ የለውም። ምንም ብታደርጉም የሚያመሰግናችሁ የለም። ምንም ብታደርጉም ረብ ያለው ህይወት የለም። Whatsoever የሚባሉት ጉዳዮች ይረብሻሉ እንዳትሰሩ እንጂ በምንም ሁኔታ ውስጥ ሲሆን ገንዘብ ቢኖራችሁ ገንዘብ እያወጣችሁ ከተማችሁን ብታሳድጉ የእውነት የሚከፋዋል። የእውነት ውስጣችሁ ያ ፍላጎት የለም። አሁን የእውነቱን ንገሩ። አረ ተወኝ ከተማ ከልባችሁ ወራቤን ማለት በጣም ትልቅ city ለማድረግ የእውነት ፍላጎት የለም አለ። ምን አይራንዚንም ያክል የሆነ ጤና ጣቢያ እኮ አይደለም የሰራችሁት፣ ዝም ብላችሁ ስትወስዱት ማለት ነው። Comprehensive ሆስፒታል ያውም አዋጥቶ የገነባ ማህበረሰብ፣ ከዚያስ የትምህርትን value understand አድርጎ ሃይራንዚን የከፈተ ማህበረሰብ በምንም ሁኔታ ውስጥ እንደ legacy፣ እንደ society በምንም ሁኔታ ክፍተት ማየት አይፈልግም።
ጎዶሎ ማየት አይፈልግም። ይፈልጋል? ጎዶሎ ጎዶሎ ወራቤ ጎላ ማየት ትፈልጋላችሁ? ያ አላህ፣ comprehensive ሆስፒታል፣ you see, comprehensive ሆስፒታል ከዜሮ ተነስቶ የገነባ ማህበረሰብ፣ የትምህርትን value በመረዳት ከአንድ ትምህርት ቤት ምንም ተማሪ በማያልፍበት፣ አንድ ተማሪ ብቻ በሚያልፍበት፣ አምስት ተማሪ ብቻ በሚያልፍበት 100% ማሳለፍ የቻለን ትምህርት ቤት የገነባ ማህበረሰብ ዛሬ በዛ እውነት ውስጥ ነው ያለው ነው ጥያቄ። እኔ ገና ጥያቄ ነው፣ outsider ነው። ግን ጥያቄው ግን ለሁላችን ነው። Comprehensive እንዴት ጥቁር አንበሳ ማለት እኮ ነው። ሰው እንዴት ከጤና ጣቢያ አይጀምርም? ኢነመል አዕማሉ ቢንያ የሚለውን ቀድሞ sense ያደረገ ጭንቅላት ነበር ማለት ነው። እንዴት ትንንሽ ክሊኒኮችን አያስብም? እንዴት ሆስፒታልን የሚያክል ግዙፍ ነገር እንደሚሰራ አምኖ ወስኖ እንዴት ሰራ? Comprehensive ሆስፒታል አስባችሁታል? ግን feel it በጣም። ይሄ ማለት goal setting ላይ በጣም የተባ፣ የዳበረ፣ የጠለቀ culture ነበር ማለት ነው። ይሄ culture እንዴት ተወለደ የሚለውም ደግሞ ብዙ ጊዜ በጣም ብዙ ሰዓት ያወራሁት ነው። እዚህ ያለ ግን በጣም ብዙ ስራ አጥ ወጣት አለ። ስራ አጦች ናቸው አይደላችሁ? አጨብጭቡላ። ማለት እውነት ነዋ። ስራ አጥ ናችሁ እኮ። አሁን ሁላችሁም እኔ ልለፍልፍ እንጂ እንደዚህ ከሰዓት የሆነ CV አስገብታችሁ የሆነ የስራ አማራጭ ያለውም እኮ ይኖራል። CV ያስገባ ሰው ቢጠየቅ ግን የሆነ NGO ወይ የሆነ ስራ የተሻለ ደሞዝ ያለው ቢገኝ የወራቤ መንገዴ ስልጤ ምኔ ይላል። ደግሞ ሞኝ ዋናው ይዞ መገኘት ነው ወዳጅ፣ እንደርስበታለን የሚል ሰው እኮ አለ። ስለዚህ ስራ አጦች ናችሁ። አዎ ጎበዝ፣ ልክ ነው። ስራ አጥ ናችሁ። ለዚያ ነው ስራ አጦች፣ ስራ አጥ የሆንን ሰራተኞች፣ ስራ ላይ ያለን ስራ አጦች ነን። አማራጭ ብቻ ነው የምንጠብቀው፣ አማራጭ moment እንጂ ይሄ ስራ ሬዲያ ደግሞ ይሄ ስራ ተብሎ አይደለም። ግን ስራ ፈላጊ ሰራተኞች ነን ካልን አሁን እያሳለፍን ያለነው ሁኔታ ግን ስራ ለመፈለግ እንዲያመች ብቻ ትንሽ psychology tip ኦች አስቀምጬ እጨርሳለሁ። ማለት important ስለሆነ ስራ አጦች ነን፣ ስራ ፈላጊዎች ነን። ስራ ፈላጊ ሰራተኞች ነን። ስራ ፈላጊዎች ነን፣ ግን public service ውስጥ ነው ያለነው። እያሳለፍን ያለነውን ቀንና ምሽት ብለን እናስበው። ስራ ፈላጊ ስለሆነን መስራት አንፈልግም። ስራ ፈላጊ ስለሆነን ስራ ካገኘን ግን እንደምንሰራ እናስባለን። ከዚያ ግን ስራ ካገኘን እንደምንሰራ ስናስብ ዋናው ስራ ለመስራት የሚያደርገን ደመወዙ ስንት ነው ብቻ ነው። ስለዚህ 20,000 ብር ደመወዝ አለው ትገባለህ እንዴ? በጣም 25,000 ብር አለው እንትና ጋር በጣም ምንም ይሁን ብቻ ጥሩ ክፍያ ካለው ምንም እሰራዋለሁ። ይሄ ስነ ልቦና አይደል ያለን? ብቻ ጥሩ ክፍያ ይኑረው እንጂ እሰራዋለሁ። ምኑን ምኑን ነው የምትሰራው? ስለ ስራው ምንም ማወቅም መጠየቅም እንኳን አንፈልግም። አንደኛ የተሻለ እንስራ ጥሩ ነው፣ ግን ስለ ስራው እንኳን ማወቅ አንፈልግም። ከዛ ምን አይነት ሰዎች ሆንን? አሁን ባለው ተጨባጭ ወቃሽ public servant ሆንን። Nature ኣችን ወቃሽነት፣ ተቺነት እና ቀሳሪነት በባህሪያቸው ምንድን ናቸው? የስንፍና ምልክቶች ናቸው። Fact። ሁለት፣ በአብዛኛው አመራርና public service ውስጥ ያለ ሰው ተቃራኒ፣ በተለይ public service ውስጥ ያለ ሰው ፖለቲካን እንደሆነ ጠላት ነው የሚቆጥረው። ለምን? ለስንፍናው አይመችም። አለቃ አድርጎ የመውሰድ እና የሆነ እኛ እንደክማለን እነሱ ሊሾሙበት ብለን የምናስብ ሰዎች completely የተሳሳተ ምልከታ ከምን ይመነጫል? ከስንፍና። ስለዚህ ፖለቲከኛ ስናይ ወይም ፖለቲካ ውስጥ ያለ አመራር ስናይ እንደ እሱ እኮ እንደዛ ቦታ ነው እኮ ያለው። አሁን ወሬ ነው ያወራሁት። አየኸው፣ ግን ያወራሁት ወሬ በዜማ ነው። ምንድን ነው የሚለኝም ሰው ካለ ለማጣራት ነው። እንዲህ ስታይ አጠገብ ቆመህ ደግሞ እኮ እሱ እንዴ እንትን ሊሆን ይችላል እንዴ አየኸው፣ እንዲህ አይነት ሰዎች እንሆናለን። ስሜታችንን እንኳ በግልጽ መናገር የማንችል ሰዎች እንሆናለን። ወንበር ቀላል መሰለህ እንደሚያገኝ ኃይለኛ እኮ ነው። ቁል አዑዙ ቢረቢል ፈለቅ፣ በንጋት እምላለሁ አለ ወይም በል በንጋት ከጨለማ ያውጣል። ከጨለማ ጭንቅላት፣ ጭልም ካለ ጭንቅላት፣ من شر ما خلق፣ ከእኩይ ነገር፣ ከእኩይ እኩይ እኩይ ምንድነው? እኩይ ሶስት ነገር፣ غاسق إذا وقب፣ نفاثات في العقد፣ حاسد إذا حسد። غاسق ጨለማ ነው። አብዛኞቻችሁ ድህነት፣ የኑሮ ውድነት ጨለማችሁ ነው። ስለዚህ ወገባችሁ እስኪንቀጠቀጥ ድረስ ትቀመጣላችሁ። ብትሰሩ ባትሰሩ 11 ሰዓት ተኩል ድረስ ትቀመጣላችሁ። ብትሰሩ ባትሰሩ ደካማ ጎናችሁ ነው ይሄኛው ስራችሁ ነው። ግን ከዚያ ውጭስ ስንፍናችሁ ደካማ ጎናችሁ is very important። ታዲያ ምንድን ነው ማድረግ ያለብን? አንደኛ ስራ ፈላጊ ስራ አጦች ነን የሚለውን ከልባችን እንመን። መፍትሄዎችን እያስቀመጥኩኝ ለምን ውስጣችን ባይለውም ዛሬ ቃሉ እንዲህ ስናወጣው በትክክል አልነው እንጂ ስለሆንን ባንሆን ኑሮ 10 ሰው 20 ሰው ብዙ ለውጥ ይፈጥር ስለነበረ። ሁለተኛ ስራ ፈላጊ ስራ አጦች መሆናችንን ካመንን ታዲያ ስራ እንዴት እናገኝ? አሁን በእናንተ side ሆኜ ነው መጀመሪያ የለም በዕለት ጉርሳችን እንጂ የከተማችሁ ለውጥ የሀገራችሁ ለውጥ የምናምን የሚለውን ለጊዜው እናቆመውና እንደ ሰው መጀመሪያ ሰውየው በደንብ ማለት ልክ በቃ ጠገብኩ ተመስገን ማለት ሲጀምር ለሌላው ማሰብ እንዲቀለው በሚለው ነፃ ስሜት ውስጥ ሆኜ ነው። እንደ ግል ልጆች አሉን፣ ቤተሰብ አለን፣ ብቻችን አይደለንም። ገንዘብ አውጥተን ነው የምንኖረው። አይበቃንም፣ stress ያመጣል፣ በጣም ይረብሻል። ስለዚህ ቢያንስ ረብሻ እንኳን በመቀነስ at least የሆኑ ነገሮችን በደንብ understand ለማድረግ ስለሚያስፈልግ ምን እናድርግ ለሚለው አንደኛ ስራ ፈላጊዎች ነው የሚለውን ጮክ ብለን ለራሳችን በጣም feel ማድረግ አለብን። ስራ ፈላጊ ስለሆነ ታዲያ እንዴት ስራ እንፈልግ? ምክንያቱም የስራ እድል የለም። የስራ እድል ስለሌለ ስራ እንዴት እንፈልግ? ጥሩ ጥያቄ ነው። ይችንም እድል ባሳር ነው ያገኘናት። ይችንም ቦታ የምንሰራትን ስራ አሁን ከዚች ደግሞ ብባረር plan B የለኝም። ስለዚህ ሰው እንደሆነው እሆናለሁ ላይ ስለሆንን ስራ እንዴት እንፈልግ? በብልሃት፣ በዘዴ፣ አለቃችንም ሳያውቅብን። በጣም ጥሩ ነገር ነው የምነግራችሁ። አሁን የመጀመሪያው ነገር አሁን ነጥብ 1 የቅድሙን ጠዋት ያልነውን ነገር እንስማማ። Attendance ኣችሁን አጥብቃችሁ ያዙ። Important ነው። ግን ስትተረጉሙት ያቺ የምታገኟት ደመወዝ ለ attendance ዋ ብቻ እንደሆነች ውስጣችሁ ሲያምን ይሄ ስለሚቀላችሁ ማለት እቺን ያዙ። አንደኛ። ሁለተኛ የአንጎላችንን ባህሪ በመረዳት ውሏችንን እንዲህ እናስተካክል። እንዴት? አንጎል ስራ መስራት ከቻለ አዲስ ስለሚሆን ሁሌ ስንሰራ አዲስ ነው። ካልሰራንበት ግን ይጃጃል፣ ያረጃል፣ ይዝጋል፣ ይደብረዋል ሁሉም ነገር በተፈጥሮ ማለት ነው። ስለዚህ የሆነ ስራ መፍጠር አለብን። የሆነ ስራ መፍጠር ምን ማለት ነው? በጣም በትንሹ ሰውየው ገና ለገና የስኳር በሽታ ይይዘኛል ብሎ ጂም ብር ከፍሎ ስፖርት ይሰራል። ብር ከፍሎ ጤነኛ እኮ ነው፣ ግን ሊያመኝ ይችላል ብሎ ስፖርት ቤት ብር ከፍሎ፣ ይሄ ለጤንነት በጣም ጠቃሚ ነው ምናምን፣ ትክክል ነው፣ ጥሩ ነው። ግን ከፍሎ ብር ተከፍሎን አእምሯችንን እንድናለማምድ እድል እንደተሰጠን ብናስብ ለመሰላችሁ አእምሯችን ሰላም ካልተሰማው ስራም አንሰራም፣ ስራም አንፈልግም። ለዚያ በሚል ነው ይሄ በጣም ጠቃሚ ምክርም ስለሆነ፣ ስለዚህ ተከፍሎን አእምሯችንን ለማለማመድ ደሞዙን ከ attendance ጋር ብቻ ማገናኘታችሁ ጥሩ ነው። እንደ ግዴታም እንደምንም ብትደረጉም ችግር የለውም። ፈርሙ። 1 ሰዓት ተኩል ነው የሚመጣው በወር፣ ለአንድ ሰዓት ተኩል የተከፈለ ዋጋ ነው ብላችሁ አስቀምጡት። ሁለተኛ ግን አንጎላችን ስራ ሲሰራ ሲሰራ ነው አዲስ የሚሆነው፣ ውሏችን የማይደብረው፣ ሰላም የሚሰማን፣ የማናንቀላፋው፣ awake የምንሆነው፣ ቢያንስ ሳይደብረን የምንውለው። በጣም በትንሹ ስራችሁ ልክ የጨረሳችሁባት ቅጽበት ማለት ነው ሰላም ይሰማችኋል። ከዚህ በኋላ የፈለግኩትን ማድረግ እችላለሁ ትላላችሁ፣ ታውቁታላችሁ። በቃ አለቃም አይደውልም ማንም የለብኝም የሚለው ስሜት አለ። በጣም important ነው። ስለዚህ ስትሰሩ አእምሯችሁ ይለማመዳል። ምን ማሰብ effectively ለመስራት እንደዚህ ማሰብ እችላለሁ፣ effectively ለማድረግ እንደዚህ እኮ ስትሉ ቢያንስ refresh ያደርጋል አንጎላችሁ በመስራታችሁ። Refresh በማድረጉ ውሏችሁ ሰላም ይሆናል። አይደብራችሁም፣ አትጨነቁ። አለቃ ደውሎ ይረብሸኛል የሚለው ስሜት ውስጣችሁ አይኖርም። አቦ ስራ በዝቶብኛል፣ ይህን ስራ እንዴት ልጨርሰው ምናምን በሚል መብሰክሰክ ትኩረታችሁን አታጡ። ይሄ ሁለተኛው ጠቀሜታው ነው። ሶስተኛው ጠቀሜታ አእምሯችን የስራ ልምድ ለምንድን ነው የሚጠየቀው? አእምሯችን የሆነን ስራ በተለማመደ ቁጥር፣ በተለይ እኛ public service ውስጥ ያለን ሰዎች ስለሆነ፣ በሙያችን በስራ መደባችን ስለሆነ ያለነው፣ ሙያውን በተለማመድነው ቁጥር በጣም እየተረዳነው እንመጣለን። በጣም እየገባን እንመጣለን። በጣም አእምሯችን ስለሆነ የሚሰራው creative መሆን ይጀምራል። Creative መሆን ሲጀምር ቢያንስ የሆነ ስራ መስራት እንደሚችል እየተረዳን ስንመጣ አቅማችንን እንለየዋለን። አሁን አቅም እንዳለን እችላለሁ እሰራዋለሁ ምናምን ከማለት ውጭ ብቻ ብሩ ከፈል ደሞዙ አሪፍ ከሆነ ኧረ ምንም ችግር ምን ቢሆን ሰራዋል ከሚል ስሜት ወጥተን በትክክል ለይተን ነጥለን መስራት የምንችለውን እንደርሳለን። ይህ በጣም ጠቃሚ ነው። በምሳሌ ለማሳየት እዚህ ቤት ውስጥ የአንደኛ ክፍል መጽሐፍ መጻፍ የሚችል ሰው አይኖርም? ማለት የአንደኛ ክፍል ሀ ሁ ሂ ሃ ወይም የሁለተኛ ክፍል። ይሄ ስል ንቄያችሁ አይደለም። የ12ኛ ክፍልም የኮሌጅም ሌላም ሌላም በመስካችሁ ልትሰሩ ትችላላችሁ። እንደው በጣም ቀላል ምሳሌ ስለሆነ የአንደኛ ክፍል በጣም ከፍተኛ ትርፍ ያለው ከ12ኛ ክፍል የአንደኛ ክፍል ስለሆነ የሶስተኛ ክፍል የሁለተኛ በጣም በጣም ብዙ ሰው መግዛት የሚፈልገው ሀብት ስለሆነ ብዙ አሳታሚ የሶስተኛ ክፍል መጽሐፍ ቢኖራችሁ cash ይከፍላችኋል። አሁን በየዓመቱ ሁሉም የኢትዮጵያ ወላጅ ይፈልጋል። ለልጁ ቢያንስ ከልጄ የሚበልጥ የለም ብሎ ስለሚያምን ለልጄ ብሎ reference ይፈልጋል። ቢያንስ you see ጭንቅላታችሁን በተሰማራችሁበት የስራ እዛው እዛው መስካችሁ ውስጥ እኮ ነው effectively ማሰብ ልክ ስታለማምዱት ብር ተከፍሏችሁ እንደምትሰሩ ምን ጭንቅላታችሁ ማለማመድ ፈልጋችሁ የሆነ ቤተ መጻሕፍት ገብታችሁ you see የሆነ ሳንቲም ከፍላችሁ ታነባላችኋል። ተከፍሏችሁ አንብቡ እንደተባላችሁ እመኑበት። ልክ ይሄንን አሁን መስራት አይከብዳችሁ። ለምሳሌ በመቶ ሺዎች የምታገኙበት ነው። Simple ነው። አየው ግን ይሄንን ለማሰብ ለምን አንችልም? ወይም ሌላ ሌላ ማማ ይሄንን ለማሰብ ግን ለምን አልቻልንም? አልታተርንበትም። ስለዚህ ተከፍሎን እያነበብን እንደሆነ ለራሳችን እናሳምነው። ያንን በማድረጋችን ምን መስራት እንደምንችል ማሰብ እንጀምራለን። ካልሆነ አብዛኞቻችን ተስፋ መቁረጥ ውስጥ ስላለ፣ በህይወት መሰልቸት ውስጥ ስላለ፣ the only thing አሁን እዚህ ጋር exist ያደረግነው በቃ ብንሞትም ምን አዲስ ነገር ነው የምንለው ማለት አለ ውስጣችን frustration፣ የትርጉም ማጣት፣ በምንኖረው ነገር በቃ የሆነ የሚያዘልቅ ነገር አለመታየት፣ ሁሌም ያው ዛሬም ያው ነገም ያው ይሄ እውነታ ውስጥ ስላለ አንጎላችን በጣም ተረብሿል፣ ድባቴ ውስጥ ገብቷል። አይነቃቃም፣ አልተነቃቃም። So ተከፍሎ እያነበብን ነው። ለምን? መስራት የምንችለው ነገር ስላለ ለግላችን ቅድም ያነሳሁላችሁ ምሳሌ ጨምሮ በእያንዳንዷ መስክ ውስጥ opportunity አለ። ሲቪል ሰርቪስ ውስጥ ያለ ሰራተኛ ማለት ባለሙያ ስለሆነ ባለሙያ ደግሞ any time any moment ሙያውን በጣም exercise ማድረግ ከቻለ ዞሮ ዞሮ ይሄ ሙያ ልምድም እውቀትም ክህሎትም ብቃትም ሲሆነው መጨረሻ ላይ እሱ ነው የሚጠቀመው። ልክ ባወቀ ቁጥር እንዴ ወጥቼ የራሴን ቢሮ ይላል። ቢሮ ለመክፈት ኮንትሬል ያመጣዋል ሀሳቡ። ለዚህ proof የሚሆናችሁ ራሳችሁ ናችሁ። ልክ አንድ የስልጤ ወጣት ከዞኑ ሲወጣ ታትሮ ለአረፋ ገንዘብ ይዞ ይመጣል። ምክንያቱም ለአረፋ ያልመጣ ስልጤ እንደሞተ ይቆጠራል ብሎ ስለሚያምን goal set ስለሚያደርግ ጭንቅላቱን ያሰራል። ይሄ በጣም ያስደመመኝ አንድ ወር ያቆየኝ መረጃ ነው። በቃ ለአረፋ ያልመጣ እንደሞተ፣ ስለዚህ ከዚች ዞን ከወጣ የግድ መስራትና ገንዘብ ማግኘት እንዳለበት ስለሚያምን ማንም ሳይመክረው ገንዘብ ሰርቶ ይመጣል። ከዚህ በላይ ምሳሌ አታገኙ። So public service ውስጥ ነው ያላችሁት። ሙያ አላችሁ። ተከፍሏችሁ ብር እየሰራችሁ እንደሆነ በጣም feel አድርጉት። ለምን? ተከፍሏችሁ ጭንቅላታችሁን እያሰራችሁት ነው። በዚያም ነገ የተሻለ ገቢ ለማግኘት መንገድ እየፈጠራችሁ ነው።
ስለዚህ ስትሰሩ ታትራችሁ effectively ውጤት፣ ለምሳሌ በ3 ወር ውስጥ ምን ውጤት አመጣው? በእኔ ሚና እኔ እዚህ ሙያ ላይ በዚህ መስክ ውስጥ በመሰማራቴ ውስጥ በታተርኩት መታተር ምን ልዩነት ፈጠርኩ? ጭንቅላቴ ነገ የሆነ opportunity ን ስፈጥር ወይም ሳገኝ በጣም የተሻለ opportunity እንዳደርገው ምን ያክል ጭንቅላቴ progress አደረገ ለሚለው proof ስለሚሆናችሁ እሱ ላይ ብቻ focus አድርጉ። የሚከፈለኝ ጭንቅላቴ progress እንዲያደርግ ነው። So ጭንቅላቴ progress ደግሞ የሚያደርገው ሙያዬ ስለሆነ የምር ታትሬ ስሰራ ነው። ከዛ የምር ታትሬ ስሰራ አንደኛ ቀኑ clear ይሆናል። አጭር ነው የሚሆነው። በጣም ትንሽ ሰዓት ስለሆነ በስራ የምናሳልፈው ቀሪው ጊዜ ወይ ሌሎችን ለማገዝ ወይ ሀሳብ ለመፍጠር ወይ እፎይ ብሎ ሰላም ለመዋል ያግዛል። ሰላም መዋል በራሱ ኪስህ ላይ ማኪያቶ ወርኮ ልጠጣ ብትል ሳንቲም የሌለ ሰውዬ ደብሮህ ምን ትሆን? ድብርት ጨምረህበት። ስለዚህ በተቻለ መጠን effectively ስራ ልክ ጥንቅቅ እንዳደረግ ቢያንስ በሚሰማህ ሰላም በእግርህ ከወራቤ ጫፍ እስከ ጫፍ walk እያረክም ቢሆን ሰላም ትሆናለህ። ለምን የሚጠራ ስልክ ሁሉ አያስጨንቅህም። ስራ አለቃ ስለሆነ አብዛኞቻችን የሚያስፈራን አለቃ የሚባል ግለሰብ ስላለ ያንን ግለሰብ መጀመሪያ መግደል አለብን። በምን? በስራ። ስራችን ብቻ ነው አለቃችን። ለዚህ ደግሞ እናንተን የሚያክል proof የለም። በጣም ሱሰኛ እንኳ ቢሆን፣ በጣም ረባሽ ሆኖ ሰዓት ሳያከብር ምን ሳይል ይህን ሰው ማባረር ነበር እያለ የማይባረር ሰራተኛ ነው። ግን ስራው ማን ይሰራዋል በሚል ስሜት ማባረር ነበር ይሄ እንትናማ ይላል አለቃ። ግን አያባረውም። እሱን ተክቶ መስራት የሚችል ስለሌለ ይሄ ሰራተኛ በ attendance የማያምን ነው፣ በመቅረት የማያምን ነው፣ ምንም careless ነው፣ በቃ ምናምን ይላቸዋል። ግን ስራውን ይሰራል። ስለዚህ አለቃ ራሱ የሚፈራው ባለሙያ ነው፣ ብቃት። ስለዚህ አለቃችሁ ብቃታችሁ፣ መስራታችሁ ተከፍሏችሁ አእምሯችሁን አንጎላችሁን እያሰራችሁት መሆኑ ነው። የአንጎላችሁ ማሰራት opportunity እንድትፈጥሩ እድል እየፈጠራችሁ ነው ለራሳችሁ። ስራ ፈላጊ፣ ስራ አጦች፣ በስራ ላይ ያሉ የሚለውን ስሜት አሁን በደንብ ትረዱታላችሁ። አዎ opportunity መፍጠሪያ ነው የስራ ተቋማችሁ። እዚያ ላይ አንጎላችሁን በማሰራት ውስጥ ስራ ትፈልጋላችሁ። በዚህ ሂደት ለእናንተ by product ይሆናል ስራ። By product ማለት ተረፈ ምርት ማለት ነው። የቀጠራችሁ አካል፣ የሚያሰራችሁ መንግስት ወይም somewhere ሄዳችሁ ስትሰሩ ለወደፊት በቃ እንደ ደሞዝ የሚከፍላችሁ ለራሳችሁ progress እንጂ ለእሱ እግረ መንገድ የለም። አሁን እግረ መንገድ እዚህ ሳወራ እዚህ ጋር ቆሞ የሆነ ሰው ቢያዳምጥ በቃ እግረ መንገድ። So የምትሰሩ ስራ ለመንግስት አይደለም። ወይም መንግስት ነው ቀጣሪ ብትሉ መንግስት እናንተ ሆናችሁ፣ ወይም ከዚህ ወጥታችሁ ስራ ስትሰሩ ለሚያሰራችሁ አካል አይደለም፣ ለራሳችሁ ነው። አንጎላችሁን progress ለማድረግ። ከዚያ ግን እግረ መንገድ ታትራችሁ በመስራታችሁ ራሳችሁን ንያችሁም ትኩረታችሁም ለራሳችሁ ሆኖ ማለት ነው። ታትራችሁ በመስራታችሁ የራሳችሁን ጥቅም አስቀድማችሁ በጣም ጎበዝ ስትሆኑ እግረ መንገድ በቃ ስራው ይሰራል ብላችሁ ማሰብ minimum። ከዚህ ከተነሳን የቱንም ያክል ራስ ወዳድ ብንሆን እኛ በሰራነው እገሌ ይሸለም ይሸለም፣ ቢያንስ ይህን ጭንቅላት opportunity ለመፍጠር የሆነ ነገር ለማድረግ ለእናንተም ከተጠቀማችሁበት፣ ተከፍሏችሁ እየሰራችሁ እንደሆነ ጭንቅላታችሁ ካመነበት ማንስ ቢሸለም ምን ችግር አለ? ይሄ ለአንድ ቅጥረኛ ሰራተኛ፣ ቅጥረኛ ማለት ቅጥረኛ ሰራተኛ በጣም በጣም የተሻለው እና immediate ማለት አሁን right now ሊፈጽመው የሚችለው ጠቃሚ ሳይንስ ነው። ጠቃሚ ሳይንስ ነው። የሚጠቅማችሁና ምክር አይደለም። ይሄ by the way ሳይንስ ነው። በጣም ጠቃሚ ነገር አውርቻለሁ። ለ attendance የሚኖር ሰው ጠዋት attendance ኡን ሲፈርም ስራውን ጨርሷል። ሰው ቢሮአችሁ ወንበራችሁ ሄዳችሁ ቁጭ አላችሁ፣ ስራ የለም። Already ስራ ጨርሳችኋል። Attendance ሲፈርሙ ንያ የላችሁም እኮ የመስራት። ሄዳችሁ ቁጭ አላችሁ ነው የምትሉት መጀመሪያ። አንጎላችን ደግሞ በባህሪው ካልሰራ ማለት ካላሰበ መኖር አይችልም። እስኪ አታስቡ፣ እስኪ ሀሳብ አቁሙ። ማቆም አይቻልም። ቢያንስ አለማሰብን ታስባላችሁ። ያስባል አንጎላችን፣ አለማሰብ አይችልም አንጎል። ከዚያስ ስራ ጨርሳችኋል፣ attendance ፈርሙ፣ መታችሁ ተቀመጣችሁ። ምን ትሰሩ? ስራ የለም። ከዛ እስከ 6 ሰዓት ድረስ መውጣት የለም። ምን ታረጉ? ይጨንቃል እኮ። ከዛስ ያነበባችሁት መጽሐፍ የለ፣ ሀሳብ እንዳታብሰለስል ወይም ደግሞ መጽሐፍ እንዳታነቡ ማንበብ በእናንተ ላይ ተከልክሏል። ከዚያስ ምንም የላችሁ። ብቸኛ ያላችሁ ሀብት ምንድን ነው? አሁን እዚህ እርስ በርስ አይታችሁ፣ ለምሳሌ ቡራና አይታችሁታል። በቃ ጥቁር ለብሷል፣ አጭር ነው፣ የሆነ ምናምን ይመስላል። አሁን ብዙ እውቀት አላችሁ ስለኔ። ስለዚህ ከሰዓት ስትወጡ ማናችሁ ስለኔ ሙሉ ቀን ማውራት የምትችሉት ነገር አይታችኋል። ባወራሁት አይደለም፣ በ action ነው። እኔ ግን አይተዋል ፀጉሩን የሚያሻሸው ደግሞ ጎዛ እንዲህ እንዲህ። እኔ ግን በጣም ነው የምታዝናናኝ የሆነ ነገር ደግሞ እንዲህ ከፍ እንዲህ አጭር ናት ደግሞ አያችሁት። ብዙ የምታወሩት ነገር አለ። ትልቁ እውቀታችሁ ይሄ ነው። ስለ ስራ አስኪያጃችሁ ስለ አለቃችሁ ብዙ እውቀት አላችሁ። ዛሬ አየው ገባው ለብሶ የመጣው ከሚለው ጀምሮ፣ ከዛ እንትናን አየሻት ከሚለው ጀምሮ። ስለዚህ ገባችሁ፣ attendance ፈረማችሁ፣ ገባችሁ፣ ተቀመጣችሁ። ከዚያ መስራት ይፈልጋል ጭንቅላታችሁ፣ ግን አካላችሁ ይዞታል። ወጥቷል እኮ ጭንቅላታችሁ already፣ ግን አካላችሁ ግን ተይዟል፣ አልወጣም። ለምን? እስር ቤት ነው ያላችሁ። ስለዚህ ምን ታደርጋላችሁ? የመጀመሪያው ስራችሁ ወረኛዋን ወይም ወረኛውን ፈልጋችሁ attendance ፈረምሽ፣ እስኪ ትንሽ ማኪያቶን ጠጣ በእናትህ። ወረኛ ሰው ተወዳጅ ነው ሲቪል ሰርቪስ ውስጥ። ምክንያቱ ይሄ ነው። ትልቁ እውቀታችሁ ሰው ነው። ሰው ነው ማለት ይመስላችሁ ስለ somebody ታውቃላችሁ። ዛሬ እኮ አንተ ያው ቢጫ እንትን ለብሳ የመጣችው፣ እኔ ግን ስለ እሷ ሳስብ እኮ ይገርመኛል። ይሄ ነው fact ኡ። Public service ውስጥ ወሬ ለምን ይበዛል? ስራ ስለሌለ፣ ስለማትሰሩ። ለምን አትሰሩም? ወዳችሁ አይደለም። እስካሁን ያወራኋቸው ሳይንሶች ናቸው። ለምንድን ነው በፍቅር ያወራኋቸው የነበረው? አንጎላችሁ ቢያንስ ተከፍሏችሁ እንደምትሰሩ እያልኩ ሳባብላችሁ የነበረው ይሄንን ላለማውራት ፈልጌ ነው። ምክንያቱም ይሄ እውነት ልክ የተመረቃችሁ ቀን ማንበብ እንዳቆማችሁ ማሳያ፣ በጣም painful ነገሮች አሉ እና ስትወጡ ልክ እኮ ነው ግን attendance እንደጨረስን በቃ የሚለው ስሜት ስላለ፣ ከዚያስ እያወራችሁ ደግሞ የፈቀድኩላችሁ ስድስት ቦታዎች ሁለታችሁ እዚህ፣ እዚያ ጋራ፣ እዚህ ጋር የት ነበሩ ጠፉኝ፣ የሆነ ቦታ እያየኋችሁ የፈቀድኩላችሁ በጣም በጥሞና ነው። አዳራሹ አልተረበሸም። ዝም ብላችሁት የ public service ወሬ አይረብሽም፣ ችግር የለም ስለሆነ በጣም ሰላማዊ ነው። ስልጠናውን አልረበሸም። አሁን እዚህ ፊት ያሉት ሰዎች proof ናቸው። ምንም ረብሻ የለውም፣ ሰላማዊ ነው። ግንስ ምንድነው አማራጩ? አብዛኛውን ሰዓት ስለ ሰው ነው የምናወራው። ስለ ሰው የምናወራው ሀሜት ፈልገን አይደለም፣ ስለ ሰው ማውራት ፈልገን አይደለም። ግን እውቀት የለንማ ምን እናውራ? ስለዚህ ወረኛው ነው በቃ ተጫዋች ነው እሱ። የሆኑ ኮሜዲ የሆኑት ከወንዶች፣ በጣም ወረኛ ከሴቶች common። ኮሜዲውም ወረኛ ነው። ወሬ ግን ሁለቱም የሚመሳሰሉት በምንድን ነው? ሰው አንስተው ነው። ሰው ካጡ ዛፍ ያነሱ ነበረ። ለምን መሰላችሁ? በቃ ብዙ ማውራት እንችላለን። Even እንኳ አሁን እየመጣ ነው ይሄ ሰውዬ አይደል? ይሄ ሰውዬ እንኳ በቂያችን ነው ለኛ እናውራ ካልን። ጃኬት ለብሷል፣ ሸሚዝ ለብሷል፣ sneaker አድርጓል። You see፣ በቃ ሰው ሊጠብቅ ነበረ፣ ሰው እየጠበቀ ነበረ። በቃ እስኪጠብቅ ድረስ አዳምጦ መውጣት ፈልጓል። ስለዚህ አገባቡ እንዲህ ነው። እንዲህ እንዲህ አይነት ነገሮች ስትጨምሩበት በጣም so ምን እናርግ? እናውራ። ግን ወሬ ባህሪ ነው የሚሆነው። መጥፎነቱ ባህሪ ይሆናል ማለት መሰላችሁ መስራት እንድትጠሉ ያደርጋል። ስራን እንድትጠሉ ያደርጋል። ለምን ወሬ somebody ስላ ሁል ጊዜ ለወሬ የሚሆን እውቀት አለ ዙሪያችን ላይ። አሁን ስንወጣ እዚህ ጋር የቀን ሰራተኞችን ብቻ አይተን አራት ሰዎች አሉ። ቀኑን ሙሉ ማውራት የምንችለው issue መምዘዝ እንችላለን። እገሌን ግን አየሽው ማለት ብቻ በቂ ስለሆነ፣ ስለዚህ የማያልቅ ስለሆነ በጣም ነው የሚጣፍጠን። ይህን ደግሞ ምስክሮች ናችሁ የምታወሩት። ለምሳሌ እኩል እያወራችሁ ይህን ታውቁታላችሁ። እኩል ነው የምታወሩት፣ እኩል ነው የምትሰሙት። Meaning amazing። ስለዚህ እሱን መቀነስ ምን መሰላችሁ ለስራ ይጠቅማል። So ቀድም ያነሳሁላችሁ እንትን አንደኛ ተከፍሏችሁ እንደምትሰሩ ካሰባችሁ፣ ሁለተኛ ስራ አጥ ናችሁ። ስራ አጥ እንዴት ያወራል? ስራ መፈለግ አለበት። ስለዚህ ስራ ፈላጊ ሰራተኞች ከሆንን የተሻለ ስራ ለማግኘት አንጎላችንን እናለማምደው፣ በጣም እናለማምደው። ምን አድርገን? ታትረን እየሰራን፣ ታትረን ስንሰራ ያለንን አቅም እንለይበታለን። ከዛ ቀኑ ጠዋት attendance ፈርመን ቁጭ ስንል የሚደብረን ውሎ ቢያንስ እየሰራን ስለሆነ አይደብረንም። ራሳችን ቀናችን እንዳይደብረን፣ እንዳያስጠላን፣ ህይወት እንዳያስጠላን፣ ተስፋ እንዳንቆርጥ ቢያንስ እድሜያችን ይራዘማል። ለራሳችን፣ ለተቋም አይደለም፣ ለራሳችን ስንል። ለዚያ ነው በቃ አማራጭ እያጣን ታክተን ከምናሳልፍ ይኸው በዚህ መጠን እንደዚህ focus ሆነን ይህን ያክል ሰዓት ስናዳምጥ ምን ያክል change ኡን እንደምንፈልገው ያሳየናል። ስለዚህ let's decide። Decision ደግሞ በጣም important ነው። Right now ንያ የምንሰራውን ማወቅ አለብን። የምንሰራው ማለት ምን እንደሆነ ከባለፈው ዓመት ዘንድሮ ምንድነን ካላወቅነው በጣም ሸክላ ጡብ ነን ማለት ነው። ለምን 50 ሸክላ ጡብ አንድ አይነት ነው፣ ባህሪ ተመሳሳይ ነው። ከትናንትም ዛሬ ከነገም ያ ከሆነ በተለይ ባለሙያ ሆነን ከሸክላ ጡብ በምን ተለየ? Feel እናድርግ። Redundancy ያሰለቻል። ድግግሞሽ ድግግሞሽ የተደጋገመ ህይወት ያሰለቻል። ዛሬም ያው ነገም ያው በጣም ይሰለቻል። So what is new? ምን አዲስ? ቢያንስ ታትረን ዛሬ የሰለጠናትን በቃ የእውነት የእውነት ከወሰድነው እውቀቱም ክህሎቱም ያለው እኛ ጋር ነው። ከዚያስ ሰዎች ቢሄዱ፣ ሰዎች ባይሰሩ፣ ቢሰንፉ፣ ምን ቢሉ don't give any focus to that። ምንም ትኩረት አትስጡት። እሱ never we only ከራስ ጋር ብቻ መወዳደር፣ ራስን ብቻ ማየት፣ ከዛ ስራ ላይ effective መሆን፣ እናንተ በሰራችሁበት ሌላው ይጠቀምበት። አግኝታችሁ ነው ያን እድል ይጠቀም። ለምን ሰው ማለት እናት ናት ካልን እናት ለምን ሰው ሆነች? ለሌላው በመኖሯ፣ መጠቀሚያም በመሆኗ። ልጇ እየደበደባትም እያሳሰራትም ግን ይደግ ነው የምትለው። ቢያንስ እናንተ በሰራችሁት ጭንቅላታችሁን ልምድ ሰጥታችሁታል፣ ብቃት ሰጥታችሁታል። ስለዚህ somebody የሆነ መጠቀም ያገኘ ማለት ጊዜያዊ ጥቅም ነው ያገኘው፣ ግን በእናንተ መታተር ውስጥ ያ ፋይል ከተማ ገንብቷል። ከዚህ በላይ ማለት ትልቅ ደስታ የለም። ይሄ አያስደስትም? ለዚህ አጨብጭቡና ጨርሻለሁ። ደክሞ ይበታል። Thank you.